ጭር ሲል አልወድም፣ ጭር ሲል አልወድም፣ አባብሎኝ አጫውቶኝ ሙዝ በዳቦ አስበላኝ። ገና በዚህ ከቀጠሉ ድንጋይ ያስበሉናል። አቤት እነ ጭራ ሲል አልወድም። እንዴት ናችሁልኝ? እንግዲህ ሙዝ በዳቦ ያው ብሉ ተብለናል። እንግዲህ ያው ትናንትና ዳቦ ብቻ ስበላ አሁንም እየበላው ነበር። ሙዝ ለምን አልጨመርክም ብላችሁ ነበር። ያው እኔ ፖለቲካ እንዳይሆንብኝ ብዬ ነው። እኔ ፖለቲካ ስለማልወድ ያው ፖለቲካ ይሆንብኛል ብዬ እንጂ ሙዝ በዳቦ እንዴ ያደግንበት እኮ ነው እንዴ፣ የችግራችን መወጫ እኮ ነው ይሄ። እመኑኝ። ቆይ ወደ በኋላ ገባ ብለን ስናይ መብላቴ ስለማይቀር ይቀመጥ። ምን ይመስላችኋል? ሙዝ በዳቦ ይቀመጥ። አሁን ወደ ጉዳያችን እንግባና የዛሬው ጉዳይ እንግዲህ አሁን ጭር ሲል አልወድም፣ ኧረ ተውን ኧረ ተውን ብንል በቃ እኛም እንድንሸቅል ሊያደርጉን ይኸው እንግዲህ እየተከሰቱልን ነው። ያው ደግሞ ደስ አይለንም፣ እኛም ጭር ሲል አንወድም። ግን እንደዚህ እንቅጭ እንቅጩን ደግሞ የሚናገር በመሀልም ደግሞ አይከፋም ብዬ ነው። ለዛ ነው እንጂ እኔ ደስ ይለኛል፣ ደስ ይለኛል። እናንተ ለምትዋረዱት፣ እናንተ ለምትቀሉት እኛ ቪዲዮ እየሰራን ብናገኝ ምን ችግር አለው? ተመልካቾቼ ችግር አለው? የለውም። እስኪ ወደ ዛሬው ጉዳይ ቀንጨብ አድርጌ ቆይ እችን ላሳያችሁ።
ምን እንደምልህ ሁሉ ግራ እየገባኝ ነው።
ምን እየጠበቅክ ነው?
በራሴ የሆነ ትንሽ ያው በሰውነቴ ላይ ትንሽ ጉዳት ስለደረሰብኝ ነው።
ጀዝባ ነው።
Prank ነው ብለን የማሪናና የኔ የፍቅር ግንኙነት ውሸት ነው ብለናቸዋል። Prank ነው ብለን የማሪናና የኔ የፍቅር ግንኙነት ውሸት ነው ብለናቸዋል።
አይ መግማት መግማማት፣ አይ መግማት መግማማት።
Prank ነው ብለን የማሪናና የኔ የፍቅር ግንኙነት ውሸት ነው ብለናቸዋል።
ታዲያ prank ነው ብለህ ካወራህ ታዲያ እንደገና ደግሞ ሌላ prank ይዘትም አሁን እኮ በሚገርም ሁኔታ ቆይ ወደ ውስጥ እየገባን እንገባለን። ግን ከዛ በፊት ግን አንድ comment ላይ የሆነ comment ያወረድኩበት ላይ ቀንጨብ አድርጌ comment ላይ ብዙዎቻችሁ ከዚህ በኋላ አናምንም፣ ከዛም በላይ ደግሞ አይደለም ታመምን ይቅርና አሁን ሚዲያ ላይ ታመምን ብለው ቢመጡ ይቅርና ሬሳ እንኳን ባይ እኔ prank ነው ብዬ ነው ማልፈው ምናምን እስከ ማለት ደረጃ ህዝቡን ኧረ እባካችሁ ሰገጤዎች፣ እኛ እኮ አሁን እኮ የተቸገረ ሰው አለ ብለን እንኳን ብንመጣ ማንም ተቀባይነት አያገኘንም። ለምን አለቃቀሱንም በደንብ አልቅሳችኋል፣ አሳይታችሁናል። ውሸቱንም አሳይታችሁናል። ታዲያ ከዚህ በላይ እንዴት ነው ህዝቡ የሚያምነን? አንተ ይሄ ምች ነው ወይስ ምንድን ነው? ምች አይደለም ማናት ምናምን ያላችሁኝም አላችሁ። ምች ነው ምች። እዚህ ሀገር እዚህ እንደ ኢትዮጵያ ምች ምናምን የለም እኮ። እዚህ ሀገር የሰው ምችን ያስቸገረን የሰው ምቾች፣ ኧረ በስመ አብ አሁንማ ተበራክተዋል። አባቴ በዚህ መነጥሬ እንደዚህ እየከለምኳቸው ነው እንጂ በዚህ እንደዚህ አንዛለቅም። ኧረ በፍጹም። ለማንኛውም እስኪ ወደ ውስጥ እንግባ። እስከዛው ድረስ subscribe፣ like፣ share ማድረግንም አትርሱ እባካችሁ። እንደዚህ እንደዚህ እዚህ ጋር እውነት እውነት እንደዚህ የሚናገሩትንም አበረታቱ። ምንድን ነው እስኪ subscribe አድርጉ። እስኪ በአንድ ላይ እጃችሁን ከፍ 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 አይደለም ለካ እዚህ እች ጋር button ኗን አንዴ አንዴ ማነ አዛለች አንዴ ንኪው። ምንም አያስቅም ንኪው። በጣም አሪፍ okay። ለማንኛውም እስኪ ወደ ዋናው ጉዳያችን እንግባና ከዚህ በኋላ ሚዲያ ላይ እንዲህ አይነት ነገር አንፈልግም፣ prank አንፈልግም። Prank መስራትም ከፈለጋችሁ ከ24 ሰዓት ያለፈ አይሁን። እንዲሁም ደግሞ ፈጣሪንም የሚያነካካ እንዲሁም ደግሞ ስብዕናን የሚስት ራሳችሁንም የሚያወርድ ነገር ይዛችሁብን አትምጡ ብንል እምቢ አላችሁን። አሁን አንተ ታምም ያለው ብለህ እንደዚህ ተዘርግፈ መጥተሃል። ግን እኛ እንዴት እንመን? እኔ በበኩሌ እኔ በግሌ እኔ እንደ ግለሰብነቴ አላምንም። እውነት ናቸው comment ላይ ያሉት። ሬሳ ባይ ራሱ prank ነው የሚመስለኝ ያሉት ይኸው እየመጡ ይበጣጠሱብናል። አንዷ እዚህ ጋር የወር አበባ አየው ብላ አልጋ ታሳየናለች፣ የሴቶችን ገበና ምናምን። አንደኛዋ እዚህ ጋር ደግሞ ትሰግጣለች። አንዱ እዚህ ጋር በትዳር ይቀልዳል። አንዱ ቢቀርስ ብሩ ቢቀርስ። ለማንኛውም መጣው። ማንኛውም ተመልካቾቼ ወደ ዋናው ስቱዲዮ መጥተናል። እንግዲህ አንድ ታማሚ ወንድማችን ያው ሰገጤዎችን ነው ብዙ ጊዜ በዚህ መነጥሬ እያየው ማቀርበውና ወደ ስቱዲዮ ሊጋብዘው አስቤ ያው አልጋም ምንም አዘጋጅቼለታለሁ። ሶፋ ላይ እስኪ አስገቡት፣ አስገቡት፣ እስኪ ቆይ አስገቡት፣ ግባ። ቀስ ቀስ ቀስ። እኔ በእውነት እያለቀስኩ ነበር። እንዲህ መጎዳትህን ራሱ አላወቅኩም። እስኪ ይሁና ይሁን፣ ግባ ግባ። ቀስ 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 አድርጋችሁ አስቀምጡ እንዳይጎዳ። ኧረ በቃ በቃ ቀስ okay በቃ እስኪ ስምህን አስተዋውቅ እስኪ ማን ልበል እስኪ እኛው ተመልካቾች የማያውቁ ይኖራሉ ብዬ ስለማስብ እውነቴን ነው የምልህ፣ እውነቴን ነው፣ እውነቴን ነው። እንዲህ ተሰባብረህ እንደዚህ። እሺ አስተዋውቅ ስምህን።
ሰላም ፍቅር ውድ ለልጅ ቶፊቅ YouTube channel ቤተሰቦች እንደምን አላችሁ?
ተስተካከል፣ እንዳትወድቅ ቀስ፣ አቅምም አንሶሃል እኮ ተስተካከል እስኪ። አይዞ አይዞ አይዞ፣ እኔ bro ከጎን ነኝ። አይዟችሁ፣ እንዲህ ስትሰግጡ ከስር ከስራችሁ እኔ ወንድማችሁ አለሁላችሁ። አይዟችሁ አይዟችሁ፣ እኔ ሩሩህ እኮ ነኝ። አይዞ። ግን ምን ሆነ ነው? ምን ሆነ ነው ግን?
እዚህ ለቀልድ ብላችሁ የምትጀምሩት ነገር ከባድ ነው።
እንደ ቀልድ የምትጀምሩት ነገር ነው ያልከው። ቆይ አንዴ አንዴ፣ እንደ ቀልድ የምትጀምሩት እያሉ mood የሚይዙብንስ ነገር ቀልዱንም የጀመራችሁት እናንተ እኮ ናችሁ። ቀልዱን የምትጀምሩት እኛ ላይ ስግጥ የምትሉብን እኛ በህይወትም በምንም ከምንም በላይ ያሳቀኝ ተወውና እንደ ቀልድ መጀመሩን እኔ ምለው ቆይ ይሄ አልኮል ያደረግከው አልኮል እንደዚህ ዶክተሩ እንደዚች በስርዓት አድርጎልህ ነው ወይስ ላዩ ላይ ነው እንዲህ ጥሎህ እንደገና ያነሳህ? በዛም ከዛም ባለፈ ደግሞ ከምንም በላይ ደግሞ የሚገርመው ነገር ከሲኖትራከር ጋር ነው እንደ ተጋጨኸው። እዚህ ጋር ተቦድሰ እዚህ ጋር ከምንም ተወውና ከምኑም ውስጥ ሳንገባ decor ህ አልበዛም? ትንሽ ደግሞ የሆነ የልደት ምናምን እንደዚህ ምንድነው ስሙ ይሄ ፊኛ ምናምን ምናምን ብታደርግበት በቃ decor ወይም ደግሞ ይሄ የገና ዛፍ አጠገብ ምናምን የሚለው decor ኡ አንተ ጋር ይመሳሰላል። ወይስ ያከመህ ዶክተር የእንትን ነው የመንደር ምናምን ዶክተር ጋር ነው የሄድከው? አልገባኝም። እስኪ እዩት እስኪ ቁስሉ ላይ ያደረገው ቁስል ነው ብሎ ያደረገው አልኮል ዶክተር አይደለም እንዲሁ ህፃን ልጅ እንኳን የሆነ ነገር አድርግልኝ ምናምን ብትለው እንደዚህ አብዝቶ እንደዚህ አያደርግም። ወይስ ቁስሉ ያለው ባንዴጁ ላይ ነው ላዩ ላይ ነው እንዴ? እንዴ ኧረ ተው። አንዳንዴም የሆነ የሚታመን ነገር ይዛችሁ ነው ስግጥ ብላችሁ ሰገጤነታችሁን ታስፎግራላችሁ። ኧረ ተው፣ ኧረ ተው። እንዴ በግድ እንዴት ነው እዚህ ጋር ታፔላ ካልተለጠፈልኝ የምንድን ነው የስሙ የሰገጤነት እንደዚህ የምትሉት ለምንድን ነው እየመጣችሁ? ይሄ ተመልካች እኮ አባቴ ቢያይህ እኮ ሊደበርብህ ነው። ለሁላችንም ላይ ሊደበርብን ነው። ገባህ? እየተደበረብን ግን ሲደበር ግን እንድትደበርበትም አይደለም። ለምን እኛንን ተጠቃሚዎቹ እኛንን እያስደበረን እኛንን የምንጠቀመው እነሱ ላይ ተደብረን እንዴት እንችለዋለን? በእነሱ ጥቅምም አግኝተን ተደብረንባቸውም እንችላለን። ሲበዛም ያስጠላል እኮ prank okay፣ እሺ ያድርጉ፣ ምንም ችግር የለም። ግን ሲበዛ ደግሞ እጅ እጅ ከማለት አልፎ ነገርኳችሁ እኮ እግር እግር አላችሁ፣ አስጠላችሁ፣ ሰገጤነታችሁ በቃ ወጣ። ስለዚህ ያስጠላል። ይህንን ነገር ቆጠብ እያደረግን ብንሄድ ይሻላል። ግን እኔ የምለው ይሄ ሁሉ ነገር እንደዚህ ዶክተሩ ሁሉ እንደዚህ ወይኔ ወይኔ ዶክተሩ እንደዚህ ሲጫወትብህ ተወውና የደበደቡህ አይደለም የተጫወቱብህ። ግን ቶፊኬ እውነት ይሄ ዶክተር ብለህ እንደዚህ አስተኛህና ያከመኝ ያልከው ነው በጣም በጣም የተጫወተብህ። እውነቴን ልንገርህ እሱ ነው ሊጎዳህ የቻለው። ቤተሰብ የለም እንዴ? ቤተሰብ ግን ምን አለ? ለቤተሰብ ግን አሳውቀሃል? እዚህ ነህ እንዴ? ለካ ተመልካቾች ለቤተሰብ አሳውቃል። እኔ እኮ አቅም የሌለው ሰው ስለሆነ ትንሽ ቤተሰብ አሳውቀ ይሆን?
ይህን ነገር እንደዚህ እንደሆንኩ የሚያውቁት ቤተሰቦቼ እና ትንሽ የቅርብ ጓደኞቼ ናቸው።
እኮ ልክ ነህ። እንደዚህ ቤተሰቦቻችሁና የቅርብ ጓደኞቻችሁ ጋር እየነገራችሁ እኛ ላይ mood ያዙብን። ለእኛስ ማን ይንገረን? Mood ከያዛችሁብን በኋላ እኮ ነው ከዛ በኋላ የምናውቀው አይደለ? ግን አሁን ተነቃቅተናል። ከዚህ በኋላ አይደለም የእናንተን prank ይቅርና እውነተኛ ነገር እንኳን በስደት ላይ የሆነ አጋጣሚ የሆነ ነገር ሰው ተጎድቶ እንኳን ብናመጣ ተአማኒነቱን እያሳጣችሁ ነው ያላችሁት። ባካችሁ በልክ ይሁን። እኔ በልክ ይሁን ነው ምለው። ለማንኛውም ስንት ጊዜ ሆነ ግን እንደዚህ ከሆንክ?
ቢያንስ 5 ቀን ምናምን ሆነኝ እንደዚህ ሰውነቴ ላይ እንደዚህ ጉዳት ከደረሰብኝ።
እስኪ አንዴ በእናትሽ አስተካኪው። ቀስ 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 ሂጂ አስተካኪው እናቴ።
አስተካክል ነዘነዘኝ።
ትራስ ልጨምርልህ?
ተይ ተይ፣ ቀጥ ስል ያመኛል። ይሄ ብቻ አድርጌ
ኧረ እናቴ እናቴ፣ እኔ እኮ አስተካኪው እንጂ አሳይን አላልኩም እኮ። ተይ እንጂ ወንድ ነኝ እኮ። አሁን እሺ ዘሬ በቃ ውጭ ውጭ ውጭ። አንተኛው ቀጣይ ምን አልክ? ምን ላይ ነበርን? እስኪ አስታውሰኝ እስኪ።
ምን ላይ እንደነበርኩ ሁሉ ጠፋኝ ይሆናል።
በመድኃኔ ዓለም አንተ ልጅ ተጎድተሃል ተጎድተሃል። ማነሽ ከዚህ በኋላ በላም አፈንደድ። እስኪ መድኃኒት ስጭው ስጭው፣ ወንድሜን አይዞ አይዞ ስጭው።
ምን ፓራስታሞል ትሰጪኝ?
ዋጠው እሺ።
ጠዋት ልጨርስ አንድ ጊዜ።
እጭ አንቺ ደግሞ አትሰሚም እንዴ? ሽቀላይ ልጨርስ እያለሽ አይደል እንዴ?
ጠዋት ልጨርስ አንድ ጊዜ።
ከዚህ በኋላ እንዳትወዛገቢ በቃ خلاص፣ ምንም ነገር አያስፈልገውም። አርፈህ ተቀምጠህ ምጠይቅህን ብቻ ትመልስልኛለህ። ጸባችሁ በምንድን ነው መንስኤው?
ወይም ፍቅረኛዬ ናት ብዬ ያመጣኋት ልጅ ነበረች ማሪና፣ ታውቋታላችሁ። በእሷ ምክንያት ነው እንደዚህ የሆንኩት።
ተጋባን ምናምን ምናምን ብላችሁ እዚህ ህዝብ ላይ እኔ ያኔ እንኳን አልሰራውም፣ ምንም ምንም የተናገርኩት ነገር የለም። ግን አበዛችሁት፣ ወጥ ረገጣችሁ። የትኛውን ወጥ? ሙዝ በዳቦ ማለቴ ነው። በጣም እየረገጣችሁ ነው። የምሬን ነው ምላችሁ። እንዴ አይበቃንም እንዴ? እንደውም እኔ የሚመስለኝ በእሷ ምክንያትም አይመስለኝም እንዲሆንከው እንደሚመስለኝ ከሆነ እንደዚህ ይመስለኛል። እንደዚች አይነት ሴት አግኝተህ ጨፍልቃ ጥላ ይሆናል ብዬ ነው ማስበው። ያ ገና ገና አስሙላ ታስይዛላችሁ። ሳል አይደለም እናንተ በዚህ ከቀጠላችሁ፣ እውነቴን ነው። እናንተ እስክትበስሉ እኛ ማረራችን ነው። እኔ ከምንም በላይ ያሳሰበኝ ነገር አረን ካረርን በኋላ ወዴት እንደምንሄድ ሳስበው ይሄ ጉዳት ነው፣ ጉዳት ነው። ቀጥል እስኪ።
ብዙ ቪዲዮዎች ብዙዎቻችሁ አምናችሁናል፣ እንዲሁም የተለያዩ አስተያየት ሰጡን ነበር። ከዛ በኋላም prank ነው ብለን የማሪናና የኔ የፍቅር ግንኙነት ውሸት ነው ብለናቸዋል።
አይ እንግዲህ አንተ ይኸውልህ አንተ ምላስህ ትክክለኛ መልስ ትመልስልኛለህ አትመልስልኝም? የጸባችሁ መንስኤና መንስኤ ምንድን ነው ነው በቃ ጥያቄ መልስልኝ።
ግን ከዛ መካከል የሆነ ያልነገርናችሁ ነገር ነበረ። እሱም ማሪና ጓደኛ ነበራት።
ዋይ መቃጠል፣ ሌላ አቡጥቡጥ፣ ሌላ አጫጫታ ነው የፈለግከው ማለት ነው። ምን አባት ከሆነክ ነው የማትናገር አንተ? ትክክለኛውን ነገር እሷ ጓደኛ ኖራት አልኖራት ምን አገባን እኛ? ስለ እናንተ ኮተታ ኮተት እኛ ምን አገባን? 8 ነጥብ። አንተ ይኸውልህ እዛው እንደተጋደምክ ይኸውልህ ይሄ አልኮልን እዚህ ጋር ብቻ እንዲህ ፊትህ ብቻ የቀረውን አልኮል ፊትህንም ነው መለቀልቅህ። ሌላ ምን ምን የቀረ ነገር አለ? Decor መስለን የመጣው የሆስፒታል እንደዚህ ሜኖ ነው የምትመስለው፣ የሕክምና ሜኖ። ለማንኛውም ትክክለኛውን ይናገር ወይስ አይናገር? እባክህን አመል ማዕሩፍ ትክክለኛውን የጸባችሁን መንስኤ ተናገር። እዛው በተኛበት ሳልጨፈላልቅ።
ማሪና ከስንት ቀን ነው? ከ4 ቀን ነው ከ5 ቀን በፊት የሆነ ቪዲዮ ለቃለች። ምንድነው እሱ የሚለው? ከልጅ ቶፊቅ ፍቅር ይዞኛል የሚል ቪዲዮ ነው።
ቀጥል።
ልጅቱ በእርግጥ የሰራችው እንደ prank ወይም እንደ ቀልድ አድርጋ ነበረ። ግን ያው እሱም በዛ አላሰበውም መሰለኝ እኔ ጋ ደውሎ ጓለ።
ወይ ተአምር እየበላ
ልጅቱ በእርግጥ የሰራችው እንደ prank ወይም እንደ ቀልድ አድርጋ ነበረ። ግን ያው እሱም በዛ አላሰበውም መሰለኝ እኔ ጋ ደውሎ ጓለ።
ችግርን መውጫ ተብለን ነበር የተነገረን። እንደዚህ አይነት ሰገጤዎችንም ደግሞ መውጫ እናድርገው እንጂ ሁለት ስራ ይስራ እንጂ ሙዝ በዳቦ ትቀልዳለህ እንዴ? ማነሽ? እስኪ ውሃ ስጭው። መቼም አንቺም show እያሳየሽን ነው። ይሄም ታሪክ እንግዲህ የእንትና ታሪክ ነው። ማነው ስሙን እንዳሉት እናንተም የማን ታሪክ ብለን እንደምትነግረን እስኪ ወደፊት የምናየው ይሆናል። ውሃ ስጪው እስኪ እስከዛ ድረስ እኔ ስበላ አንተ ዋጥልኝ፣ ስጪው።
አሁን ያለችው ውሸት መሆኑን ተናግራ ነበረ። እንዳታበዙ ትንሽ።
Thank you እናቴ፣ እናመሰግናለን። ግን ለእኔም ውሃ ብትሰጪኝ ደስ ይለኝ ነበር። ግን ተይው በቃ አንዴ ከቀረጻ በኋላ አንዴ ሽቀላ ላይ ነን። አንዴ በቃ ተቀመጭ። ምን?
ቅድም የዋጥኩት ይህንን ይማረራል።
ማነህ? ታምህም አንተ ኮርማዎች ናቸው ያስቸገራችሁ። ታምህም አታርፍም እንዴ አንተው እዛው ተመገበው። በቃ እችን ልጅ ከዚህ በኋላ እንዳጠራ ሌላ ወንድ ይኸው የሚያሸለቅ የሚያሽቋልጥልህ ከኋላ እያወራ ነበረ። ኧረ እባካችሁ ተው ተው። ግን ቀጥል እስኪ አሁን ወደ ዋናው ጉዳይ ግባ።
ማፍጠር ያለችኝ ጠራችኝ፣ ሄድኩኝ። አጋጣሚም ደግሞ ቤቷ አልነበረም። ቤቷ ቢሆን እሺ በሌላ ይጠርጥር፣ ውጭ ላይ ነው፣ ህዝብ ፊት ነው። አፈጠርን።
ልክ ነህ። ምን ችግር አለው? የሰው ሚስት ይዞ ሄዶ ማፍጠር ምን ችግር አለው? ምንም ችግር የለም። እስኪ ሚስቴን እንደው ሚስት ሲይዝ ሚስቴን እንደዚህ ጋብዝና ከዛ በኋላ ምን እንደምጋብዝ ይሄ አይደለም። ይሄ አሁን ተምሲል ብለህ ማስመሰል ውስጥ ብለህ እንደዚህ ይሄም ቀለም እንደተቀባኸው ምናምን ምናምን አይደለም። Real አደርግልሃለሁ፣ ትክክለኛ አደርግልሃለሁ። ምን አይነት ነገር ነው? ምን አይነት script ጽፋችሁ ነው የምትመጡት? ለምን ቢያንስ የተሻለ ሰውን አታማክሩ? ከምንም በላይ ይሄ ህዝብ እኮ የሚያየን ህዝብ እኮ እኛ በሚዲያ መስኮት እንምጣ እንጂ ስንት ምሁራን ስንት ምናምን ከእናንተ የበላለጠና አንተ የመጣ አሁን የመጣችሁ ሰገጤ ሁላ ነው ተሰብስባችሁ አሁን ሚዲያውን እንዳለ ውሸት በውሸት አድርጋችሁ ሰው ሁሉ እንዳያምነን አደረጋችሁን። እግዚአብሔር ይስጣችሁ። ግን እኔ አልተዋችሁም። ከስር ከስር እንደዚህ እየተከተልኩ እንትን እላለሁ። እና ታዲያ የሰው ሚስት ኧረ ተው ተው። ማፍጠር ካለበት ታዲያ ከባሏ ጋር አንድ ላይ ሆናችሁ ማፍጠር ይቻላል። ሁለተኛ ከአንተ ጋር ምን ታደርጋለች? ባል ያላት ሴት ሄዳ ከባሏ ጋር ነው እንጂ ልታፈጥር የሚችል የሚገባት ከአንተ ጋር ምን ተው እንጂ እንደው ቢሆንም እንደው ድብደባ እንደው ተምሲል ባይሆንም ነው ምለው። አንዳንድ የሚጋጭ ነገር አታምጡ። እንደዚህ ጭንቅላት ላይ የሚገባ ነገር አምጡ። እሺ የተሻለ ነገር prank ኡ እሺ ስሩ። እኔ ደስ ይለኛል። እኔ በህይወቴ እኔ የአረብ prank እያየው ነው በጣም የምደሰተው። ግን የእናንተ እግር እግር ነው የሚለው እግር አሙላ። እውነቴን ነው የምላችሁ። ስለዚህ ያኔ በቃ የሰው ሚስት ይዤ ሄጄ ምናምን ከዛ በኋላ ላይ ደበድብህ ነው። እንደው ቢደበድብህስ እንደው የእውነት ደብድቦ ባሳየን በእውነት ከዛ የእውነት ትማር ነበር እንዴ። አንዷ እንዳለችው እኮ ነው። አንዷ ቤርጎ ወሰደኝና አለች። ከዛ በኋላ ከላይ ያለውን አውልቂ ሲለኝ ጉዱን ሊዮ ብዬ አወለቅኩ አለች። እንደገና ከውስጥ ያለውን ቲሸርቱን አውልቂ ሲለኝ ይሄ ሰውዬ ምን አስቦ ነው ጉዱን ሊዮ እስኪ ቆይ ቆይ ጉድስ አወለቅኩ አለች። እንደገና ሱሪሽን አውልቂ ሲለኝ አወለቅኩ አለች። ጉዱን ሊዮ ብዬ ነው ግን አለች ለፖሊሶች ስትናገር። እውነቷን ነው። ጉዱን ሊዮ ብላ እኮ ነው ግን እውነቷን ነው እኮ ጉደኛ ወንዶች ስለሆኑ ነው እንጂ። ከዛ በኋላ የውስጥ ሱሪሽን አውልቂ ሲለኝ አለች አወለቅኩ አለች። ከዛማ ፖሊስ ጣቢያ ሄዳ ደፈረኝ። እንደዛ እንደማለት ነው የምታወሩት ወሬ ሁሉ የህፃን የመንደር ወሬ ነው እያመጣችሁ እዚህ ጋር እንትን ሚዲያ ላይ ታማኒነትን የሚያሳጣ ነገር በዛ ላይ እየማላችሁ። እሺ ቀጥል። ከዛስ?
ሰፈር እየገባሁኝ ጭቃው ጋር ስደርስ እዛ የሆነ አናገሩኝ። አቤት ብዬ ስዞር ምን እንደው አላውቅም። እዚህ አካባቢ ላይ ነው በቃ ሲመታኝ ወደኩኝ። ራሴን አላውቅም ነበር።
ትክክል ትክክል። እኔ እኮ ዛሬ ነው ያየሁህ እኮ የአምስት የስድስት ሰው ግምት መሆንህን ዛሬ ነው ያየሁት። ኧረ ግብዳው፣ ኧረ ግብዳው፣ ኧረ ግብዳው። በፌሮ እዚህ ጋር መቱኝ ብለህ ወደክ በኋላ መልሰህ ደግሞ እዚህ ጋር ነው የመቱኝ ብለህ ስሙት።
እዚህ ጋር ሲመጣ አይኔን በብረት እዚህ ጋር እጄ እንደምታዩት እዚህ አካባቢ ፈነካከተኝ። እዛ አጋጣሚ የሆነ ባለባጃጅ ከዚህኛው መስመር የሚመጣ ነበር። ሲያበራባቸው እየሮጡ ሄዱ።
በነገራችን ላይ ቆይ ወደ አስተያየቴ ከመግባቴ በፊት የመጨረሻ አስተያየት ልስጥና ይብቃኝ። ያኔ የደቂቃ የአንድ ደቂቃ ምናምን የሆነ ነገር ልነግርህ እፈልጋለሁ ማለት ነው። እሱ ምንድን ነው? ቆይ ልጆቹን የደበደቡህን በመጀመሪያ ልጠይቅህ። በመጀመሪያ የደበደቡህን ልጆች የሆነ ነገር ለማስደረግ ምናምን አላሰብክም ታዲያ? ከዛ በኋላ?
አይ ችግር የለውም። እኔ ልጁን የሆነ ነገር ማስደረግ ምናምን አላቃተኝም፣ ግን
እንደዚህ ቀልዶ አይቀርም፣ ችግር የለውም።
በጣም ይህንን ፊት ቀርበህ ከነካው ቁርጠኛው ቢላ ነው፣ ትሸረከታለህ። ስለት ነው ጭዌው ማንዬ እቴትዬን አልሰማም ፋያ ካያ ብዬ እጠልዛለሁ። ጭዌ የምትፈልግ ከሆነ ማለት ነው። ግን ማለት ነው በፊት የምትፈታው ከሆነ ቀላል ነው። እኔ ማለት ነው ማንዬ እቴትዬን ምንም መከል 200 ኪሎ ሁላ ለምን አትመዝንም? የሸዋዚንገርን ሁላ ፓካውት ምናምን ነገር አርጋ አትመጣም። I don't give a fuck ማለት ነው። ትወጋለህ። ቁርጠኛው ቢላ ነው። ዋናው ስለት ነው። ያራድዬ ልጅ አግኝተኛል። አልሰማም። የፈለግኩትን ፖስታለሁ። Comment ላይ ገብተህ የፈለግከውን ፕራትል ማድረግ ትችላለህ። I don't give a fuck ማለት ነው። ቀቅለ ብላው።
እሺ እንግዲህ በስተመጨረሻ ልለው የምችለው ምንድን ነው፣ እንደምታዩት እንግዲህ የሚያሽቋልጡ ከጀርባ በኩል
እንደዚህ ቀልዶ አይቀርም፣ ችግር የለውም።
ሉጢ ሉጢ የሆኑ ወንዶች አይጠፉም። እንደዚህ አይነት prank ምናምን ብለው ሰገጤዎች ሲያመጡ እንዲህ አይነትም ሰዎች አሉ። ስለዚህ በትክክለኛው መንገድ ከዚህ በኋላ prank ነገር አትስሩብን። እኛ በትክክለኛ መንገድ እዚህ ጋር የሚረዳ ሰው እንኳን ይዘን ስንመጣ በኋላ ማንም ሊያምነን አይችልም። በእናታችሁ prank ስትሰሩ እርስ በራስ የሆነች ነገር እየተሰራራችሁ ምናምን እለፉ እንጂ እንዲህ የህይወት የምን ያውም በዚህ በጾሙ ወቅት እስኪ ጾሙን እለፉ እና ከዛ በኋላ እንዲህ እነ ጭርስ ይላል ውድም ሆናችሁብን እኮ ሚዲያውን። ኧረ እባካችሁ ለእኛ ይጠቅመናል፣ ችግር የለውም እኮ አልኳችሁ፣ እንሸቅላለን፣ ችግር የለውም። እንዲህ ልካችሁን እየነገርናችሁ ቢያንስ እንሸቅላለን። ግን ስነ ስርዓት አድርጉ። ይሄ ያሟረትከው እንዳለ እንዳለ ያሟረታችሁ ይሁንባችሁ። እንደዚች ልጅ ይገትራችሁ። ሌላ ምንም አልላችሁም። እንደዚች ልጅ ግትር ያርጋችሁ። ሌላ ምንም አልልም። በቃ እውነቴን ነው የምላችሁ። በቃ እንደዚች ልጅ እንዲህ ገብቶ ሚዲያ ላይ የመገተር መንፈስ ይልቀቅባችሁ። ይሄ ነው የመጨረሻው እርግማኔ ማለት ነው። ለማንኛውም subscribe፣ like፣ share ማድረግን አትርሱ። በስደትም በሀገር ውስጥም ያላችሁ እንደምወዳችሁ እንደማከብራችሁ አትርሱ። ለእናንተ ክብር ይችን መነጽር አወልቅና ከዛ በኋላ ሰነባበታችኋለሁ ማለት ነው። እንደዚህ የመጣው ላጫውታችሁ ወይስ እንዴት ነው? Mood ን ልቀይር? ይህንን ነገር ማስተያየት ስጡኝ። Subscribe እያደረጋችሁ like እያደረጋችሁ ውጡ። Bye bye።